ሰላም ሰላም የሀገሬ ልጆች እንዴት ናችሁ? Subscribe አድርጉኝ። አዲስ መርሻ ልቤ ሁልጊዜ ሰው ያምናል። አዲስ YouTuber ነው የከፈትኩት። ጓደኞቼ subscribe አድርጉኝ። እስኪ ቅን እንሁን፣ ለሰው እድገት እንመኝ፣ ለሰው በጎ ነገር ማሰብ እንመኝ። Like፣ share፣ comment በመጻፍ አስተያየት ስጡኝ። የአረብ ሀገሯ ጀግና ሴት መሆኔን እንዳትረሱኝ ማለት ነው። ተው ግን በወረፋ በኋላ እኔን ለማግኘት ፈተና እንዳይሆንባችሁ ማለት ነው። እኔን ለማግኘት በጣም ፈታኝ እንዳይሆንባችሁ። ስለዚህ ከአሁኑ ማበረታታት አለባችሁ ማለት ነው። የናቁት ምን ይላል የሚለው ያስረግዛል ይባላል እና የናቃችሁት YouTuber አዲስ መርሻ ልቤ ሁልጊዜ ሰው ያምናል የሚለው YouTuber የኔ ነው። ስለዚህ ጓደኞች ከሰሞኑ አዳዲስ ወሬዎችን ከአስደሳች ነገሮችን እንጀምር። በ2013 አስደሳች ነገሮች በጣም ደስ ካለኝ ነገር ዘካርያስ ትዳር በመያዙ ከምንም በላይ ተደስቻለሁ። የአብርሃም የሳራ ጋብቻ ያድርግልህ። መልካምነት ለራስ እንደሆነ ከዘካርያስ ማየት ይቻላል። ዘካርያስ ዛሬ ትዳር ላይ የገባው በማማ ዝናሽ መልካም ባደረገው በሳቸው ምርቃት በሳቸው ነው የተዋወቀው። ይሄ ልጅ ብዙ ነገሮችን ሰርቷል። ግን የእሳቸውን የብለጥ በጣም ፌስቡክ ላይም social media ም ለትዳር የሚያበቃው የእሳቸው መልካም ስራና የእሳቸው ምርቃት የእሳቸው ሳቅ ጨዋታ ነው ይሄ ልጅ ዛሬ ለጥሩ ነገር ያበቃው። ስለዚህ ሁላችን ከዘካርያስ መማር አለብን። እኔ አልችልም ሳይሆን እንችላለን ብለን ከተነሳን ሁላችንም እንችላለን። እኛ ጋር ኢትዮጵያውያን ጋር ምን አለ የልብ ቅንነት ማለት ጥሩ ነን፣ እንረዳለን ሰው ነገር ግን አለን የሆነ የሚይዘን ነገር አለ፣ ክፋት ነገር አለን፣ ምቀኝነት አለን፣ እንሰጣለን ግን ክፋት አለን። በቃ ለማይጠቅም ነገር ጊዜያችንን እናሳልፋለን። ለማይጠቅም ነገር ሰውን እናበረታታለን። ሰዎች መልካም ነገር ይዘው ሲመጡ ግን እንደዚህ ቁልቁል ነው የምናደርገው። ክፋት አለን። አብሮ ማደግን አንወድም። እኔ ብቻ ልደግ የሚል ነገር ነው እና ያ ነገር ባይኖር አሪፍ ነው። ሌላው በእውነት አሁንም የሚያስደስት ነገር ነው። ዘማሪ ልዑል ሰገድ ታውቃላችሁ፣ በፌስቡክ ነው የምናውቀው። በጣም ታሞ ነበረ። ከህመሙ አገግሞ እግዚአብሔር ደግሞ የፌስቡክ ሰዎች ረድተው ኢትዮጵያም ውስጥ ያሉ ሰዎች ረድተው ትዳር መስርቶ ልጆችን ወልዶ አሁን ሁለተኛ ልጅ ወልዷል። በጣም ደስ ይላል። በ2013 ያየሁት መልካም ነገር ማለት ነው። በጣም ደስ ይላል። ሰው ካገባ በኋላ ደግሞ በልጅ ሲባረክ ደስ ይላል። በተለይ በቤተ ክርስቲያን የሚሆኑ ጋብቻዎች በጣም ከምንም በላይ ያስደስቱኛል ማለት ነው። የኔም ፍላጎቴ ቢሆንልኝ ደስ ይለኛል። በቤተ ክርስቲያን ቢሆንልኝ በጣም ደስ ምርጫዬ ነው። ሌላው በጣም የሰው ልጅ ከአቅም በላይ ማስረግ፣ ከአቅም በላይ ሰውን እወቁኝ፣ አጨብጭቡልኝ፣ ከሰው በላይ ልታይ ማለት አንዳንድ ጊዜ በራስ አለመተማመን እንደሆን ታውቁታላችሁ። አንዳንድ ጊዜ ባለባበስም በብዙ ነገሮች በብዙ ማቴሪያዎች ነገሮች የምናብረቀርቀው በራስ አለመተማመናችን ነው። ማለት በቃ ከሰው በላይ ሆኖ መታየት ሁሌ እንፈልጋለን። የሰው ያደረገውን ነገር ያስጠላናል። በጣም ከሰው በላይ ሆኖ መታየት ያው አንዳንድ ጊዜ የራሳችን ድክመት ነው እና ብዙ ጊዜ በጣም ብዙ ወጪ የበዙባቸው ሰርጎች እነ መቅዲ ትዳራቸው ፈርሷልኝ። እንግዲህ ያ ገንዘብ ለብዙ የጎዳና ልጆች ልክ እንደ ዘካርያስ አይነት ሰዎች ቢያገኙት ያን ገንዘብ ብዙ ድሆችን ያነሱበት ነበር ማለት ነው። እና ከቅጥ በላይ ሰርግ ሲሆን ትዳሩ ራሱ አይባረክም። ለምን? ከእግዚአብሔር ጋር አልነበረም ሰርጋቸው ማለት ነው። ሁለተኛው አሳዛኝ እንትና ሰላም ተስፋዬም እነሱም በቃ የልብስ አይነት ነበር የሚያሳዩን። ሰላም ተስፋዬ በእርግጥ በሴት ያደገች ልጅ ነች፣ ጠንካራ ሴት ነች፣ አደንቃታለሁ። ነገር ግን የሴት ልጅ ሁና አድጋ ብዙ የወደቁ ያለ ልጅ እናት ልጅ የሌላቸው እናቶች እንደሱ አይነት ጀግና እናቶች ልጆቻቸውን አሳድገው ብዙ ነገር እንትን ያሉ አሉና ብዙ ድሃ በቃ ያለ ትዳር ማነው ያለ ባል የሚያሳድጉ ሴቶች አሉ። ያን ሁሉ ወጪ አውጥታ ለእንደሱ አይነት እናት ጀግና ሴቶች እርዳታውን ብታውለው ደስ ይል ነበር። ሰላም ተስፋዬ በአሁኑ ሰዓት በእርግጥ ትዳሯም የተባረከ መልካም ልጅም ወልዳለች፣ ደስ ብሎኛል።
ነገር ግን ያ ሁሉ ገንዘብ፣ ያ ሁሉ ንብረት፣ ያ ሁሉ ብክለት፣ ያ ሁሉ የልብስ ጋጋታ፣ የ fashion show ከምታሳይን ያን ገንዘብ ለድሆች ብታበረክተው የበለጠ ትዳሯ፣ የበለጠ ጤንነቷ፣ ህይወቷ የተስተካከለ ይሆናል። እና እሷን በአሁኑ ሰዓት በሆስፒታል እንደምትገኝ ነው እንግዲህ እንደሰማ ነው ከመረጃው። ስለዚህ አንዳንድ ጊዜ አሁን እንደውም ከራሷ ሕክምና እንኳን አንሷት ገንዘብ እንደሚያስፈልጋት ነው። አያችሁ፣ እግዚአብሔር ማለት እግዚአብሔር ያልፈቀደውን ነገር ብዙ ነገር ስናደርግ በህይወታችን እኛም ደግሞ ተመልሰን ተመጽዋት እንሆናለን። ግን ያኔ እሷ ያን ገንዘብ ለድሆች ነገር ብታውለው ኑሮ፣ የዛን ሁሉ የሰርግ ወጪ ለድሆች ብታውለው ኑሮ ዛሬ ለደረሰባት ችግርም ሰው የሚያዝንላታል። እንደ እሷ እኮ ሰርጓን ድሆችን ያበላችበት፣ ለድሃ እኮ ነው የረዳቸው ተብሎ፣ ግን የአርቲስት ጋጋታ፣ የልብስ ፋሽን ልብስ ነበር የምታሳዩን። እና አርቲስቶቻችን በአሁኑ ሰዓት በጣም ነገሩና መከራዎች ሲበዛባቸው ወደ መልካም ስራ እያመዘናችሁ እንደሆነ ደስ ይለናል። ግን መልካም ስራችሁን በሰው በሰው ነው የምታደርጉት። በእርግጥ ሰው አሁን ነውና ይሄ ነገር አዝኛለሁ። ሁላችሁም ከዚህ ተማሩ። ብዙ ወጪ ሰርግን የምታረጉ ማለት ነው። ሌላው ሲቀጥል ደግሞ ይቺ ማክዲያ የምትባለው አሁን እሱ አርቲስት በጣም ያዘንኩበት፣ በጣም ከምወደውና ከማከብረው ቴሌቪዥን ጣቢያ እንትኖች ተስማን ነው ሰይፋን በጣም ወደዋለሁ። ግን ስለ እሷ ጉዳይ እንደተደፈረች እያወቀ ሽምግልና እንደሄደ እና ግን በቃ ሊያቀርባት ፈቃደኛ እንዳልሆነ ዛሬ ስሰማ በጣም ነው ያዘንኩት። አያችሁ፣ እኛ የምናቀርበው የምናውቀውን ሰው ሰው በሰው ነው። ቴሌቪዥን ጣቢያ ላይ ለማቅረብ፣ የሆነ ቦታ ላይ ለማቅረብ ሰው በሰው ነው። ወይ ጓደኛ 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 ካልሆነ አንድ ሰው ችግር ደርሶብኛል እባክህ እርዳኝ ካላችሁ አትረዱም። ምናልባት በሰው በሰው፣ በዘመድ በዘመድ፣ ቻናላችሁ፣ ፌስቡካችሁ፣ ዩቱባችሁ ሁሉ ነገር በዘመድ ነው። እኔ የዛሬ 4 ዓመት ከአረብ ሀገር እህቶቼ ላይ የታገስ ንጉሴ የሚባለን እንደዚሁ በ FB ተዋውቀ ነው እኛንን የረዳ ነው። መጽሐፍም አሳትመንለታል። ትምህርቱንም እስከ 10ኛ ክፍል እንዲጨርስ አድርገናል፣ በርቀት ማለት ነው። ግን እሱን በአሁን ሰዓት እንኳን በ FB ም በ social media እንኳን ፖስቱልን ብለናቸው ያልፖሰቱልን ብዙዎች አሉ። እንደውም በቅርብ ዘካርያስንም እሱንም እባክህ post ላይ በአንተ ቻናል ብዙ ሰው ስለሚያውቅህ ብዬ እሱም አይቶ ዝም ነው ያለው፣ አልመለሰም። ምናልባት ጊዜ ስለማይኖረው ብዬ አስባለሁ። ነገር ግን በቃ እኛው ረድተናችሁ፣ እኛ comment ሰተናችሁ፣ እኛ like ሰተናችሁ፣ እኛ አበረታተናችሁ የምታደርጉት ሰው በሰው ነው እና እባካችሁ ከዚህ ድርጊታችሁ ለተቸገረ ድረሱ። 2013 ሁሉን እኩል የምናይበት የማናዳላበት አመት ያድርግልን። አዲስ አመት አዲስ ህይወት፣ አዲስ አመት አዲስ አይምሮ ይዘን ካልመጣን ቁጥር ቢቀየር ትርጉም የለውም። የኔ YouTube አዲስ መርሻ፣ ልቤ ቅን፣ ልቤ ሁልጊዜ ሰው ያምናል ይላልኝ። ይሄ ቻናል የኔ ነው። ስለዚህ subscribe አድርጉኝ። Subscribe ደግሞ አድርጋችሁ subscribe 160 subscribe ተነስቶብኛል። 100 subscribe ተነስቶብኛል። ነገር ግን ተስፋ አልቆርጥም። አሁንም እሰራለሁ። YouTube የሚሰሩ ልጆች አሉ። ከእነሱ ጋራ subscribe በመደራረግ ሰው የደረሰበት እንደርሳለን። ዩቱቤ ለመልካም ነገር ነው። ፍትህ ለተጓደሉ፣ ለሚጨቆኑ፣ በሀገር ቤት ውስጥ በሀገራቸው ለሚበደሉ ሴቶች ለነዛ ነው እቅዴ። ስለዚህ ይህን YouTube አሳድጉት፣ ለእኔም ለእናንተም የምንጠቀምበት ቻናል ስለሆነ። እና ደግሞ ሌላው ጊዜ subscribe አድርጋችሁ like ማድረግ አይታችሁ ደግሞ አይታችሁ like ማድረግ እንዴት እንደሚከብዳችሁ እንዲጠቅ አድርጓት። Subscribe አድርጋችሁ ከዛ ደግሞ like አድርጓት። ቅናት አለባችሁ አይደል? እቺ ክፋት ክፋት like ማድረግ እስኪ ምን ይጎዳችኋል? እኛ subscribe ኣችን ካደገ፣ ዩቱባችን ካደገ ይከፍለናል። ስለዚህ ያ ክፍያ ደግሞ ለተቸገሩት ይረዳል ማለት። ስለዚህ ምንም አትጎዱም። Like አድርጓት፣ ጫና አድርጓት። ይችን ጣት subscribe ራሱ ቀዩዋና ክስት ታደርጓ የደውሎ ምልክቷን ስትነኳት subscribe ታደርጋለች። እና እኔ ደግሞ subscribe አድርጊያችሁ subscribe ያላደረጋችሁኝ ያላችሁ ገብታችሁ አይታችሁ ትወጣላችሁ። እኔም subscribe አድርጊያችሁና የልብ ቅንነት ከሌለ የትም አይደረስም። ስለዚህ subscribe አድርጉ። አዲስ መርሻ YouTuber ሰው ልቤ ሰው ያምናል የሚለው ልቤ ሁልጊዜ ሰው ያምናል ይላልኝ። ብዙ YouTuber ኦች በጣም ይሄን ነገር ወደውታልኝ። አዎ፣ በጣም ሁልጊዜ ሰውን አምናለሁ፣ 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 ሰውን በጣም አምናለሁ። ለምን እንደሆነ አላውቅም። አሁን ግን በ2013 ግን ተቀይሯል። ብዙም ሰውን ላላምን ማለት ነው። ነገር ግን ሰውን አልጎዳም። ሰውን የሚጎዳ ልብ የለኝም። ሰውን ግን ከዚህ ከ2003 ጀምሮ ግን አዲስ ህይወት ይዣለሁ ማለት ነው። አዲስ ምዕራፍ ይዣለሁ። ምክንያቱም ለ13 ዓመት አረብ ሀገር ኖሬያለሁ።
በኦንላይን የማውቃቸው ሴቶችም ወንዶችም በጣም ሰዎችን አምናለሁ። በአካል የማውቃቸው ነገር ግን በቃላቸው የማይገኙ ብዙ ሰዎችን ገጥመውኛል። እና ስለዚህ ልቤ ሁልጊዜ ሰው ያምናል የሚለው እውነተኛው ታሪኬ ነው። በጣም ሰውን ከማመን የተነሳ ማለት ነው። ስለዚህ ከዚህ በኋላ መልካም ነገር ማድረግ እፈልጋለሁ፣ ሰውን ግን አላምንም። ምክንያቱም ሁሌ ስታምኑ ስታምኑ በጣም ትጎዳላችሁና subscribe በማድረግ አዲስ YouTube ልቤ ሁልጊዜ ሰው ያምናል የሚለውን page ጫና አድርጋችሁ 01 የሚለው መለያዬ ነው። መልካም አዲስ ዓመት፣ አዲስ ዓመት፣ አዲስ ህይወት፣ አዲስ ነገር እናምጣ።